ሴትዮ ማለት ነው በጣም ክፉ ሴት ናት። አዚዛ የምትባይ ሴትዮ በጣም ክፉ፣ አላህ ራሱ።
እሺ እናሽቃባጭ ነያ ታዲያ ነይ ጠቢኝ። ምን ትሰሪያለሽ? እኔ ቆሻሻ ከሆንኩኝ ነይ ጠቢ፣ ይከፈልሻል። ምን አባሽ ላድርግሽ? አንቺ አሜተኛ በየቦታው እየሄድሽ ስም እያነሳሽ የምታሚውን መተሽ ተናገርሽ። የታቅሻለሁ፣ የታቂኛለሽ። እኔ ከጎኗ ነበርኩኝ። እኔ ሆስፒታል ቁሜ።
እንግዲህ የዚች ሴትዮ ንግግር ሁላችንንም አበሳጭቶናል፣ አናዶናል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የቻናሌ ተከታታዮቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ የሚገርማችሁ ነገር አዚዛ ከሷ የማይጠበቅ ንግግር እውነት ለማውራት እንደዚህ ትመስለኛለች። አንዳንዴ እኛ በነገራችን ላይ አንዳንዴ ማለት የማንጠብቃቸው ሰዎች የማንጠብቃቸው እንትን ላይ ነው የምናገኛቸው። በቃ ማለት ወርደው የሚባል ነገር አለ አይደል? ከሷ የማይጠበቅ ነገር እንዴ! ልጅቷ እኮ ጭራሹን ሀቢባ ቤት እኮ ልትረዳ ብሩ ሊሰባሰብላት ልንገር፣ ይች ልጅ እንግዲህ እዚህ ሀቢባ ቤት ገብታ እንደምትመለከቷት እሷ ገብታ ትከራከራለች፣ ብሩ እንዳይሰባሰብላት ማለት ነው። ምን አይነት የምቀኝነት ጥግ፣ የምቀኝነት ይሁን የምን ይሁን ራሱ በጣም የሚያሳዝን ነገር ነው። እና በጣም እኔ እንጃ ብስጭት ሁላችንም ተበሳጭተናል። በነገራችን ላይ እኔ በሰዓቱ ስትናገር ራሱ በጣም ነበር የተናደድኩባትና ያዘንኩባት ማለት ነው። ከእሷ የማይጠበቅ ነገር እና አንዳንዴ እውነት ለማውራት እንደተናገርኩት ከማንጠብቀው ሰው ነው መጥፎ ነገርን የምናገኘው ማለት ነው። እና ሴት ልጅ እንግዲህ እንኳን ያሰደበቻት ያላንቋሸሸቻትና ብትሰርባት ብታንቋሸሻት የፈለገ ነገር ብትላትኝ ይች ልጅ ታማ ነው ዓይንን የሚያክል ነው ያጣችው፣ ብርሃኗን ነው ያጣችው። ገባችሁ? ብርሃን እንግዲህ ሁላችሁም አዝነናን በዛ ሰዓት ወደ 9,000 ሰው ተሰብስቦ እንደዛ ስትከራከር ሰድባይ ነው ልጅቷ በጣም ባለየናትኝ አፏ ወጣ ያለ ነው። እንደዚህ ብላይ ነው እንደዚህ ብላይ ነው ከማለት ብትሰርበኝም ምንም ብትለኝ ቢያንስ እንኳ ከእናት አልፎ እኮ አያት ትሆናለች እኮ ይህች ሴትዮ አይደለ እንደ ለዚች ልጅ እንኳን ያልሰደበቻት ይቅርና ማለት ነው። ብትሰርባት ብታንቋሻት ራሱ የሚገርማችሁ ነገር ዓይንን የሚያክል ነገር ነው ያጣችው። ሞራ ለማስነሳት ተብሎ እንግዲህ ሙሉ ዓይኗን ነው አውጥተው የወሰዱባት ነው። ብርሃኗን ነው ያጣችው። መሰደብ ሲያንስ ይቺ ልጅ እንግዲህ ከዚህ በላይ በሰው ቤት እየሰራች እንዴ! አረብ እኮ እንኳን ታማችሁ ጤነኛ ሆናችሁም አትችሏቸውም። ሲቀጥል ደግሞ እንኳን ዓይንን የሚያክል ነገር ይቅርና እስኪ ትንሽ ነገር እጣታችንን የሆነ ጥፍራችንን ራሱ ትንሽ ህመም ሲሰማ እንዴት ነው የሚያበሳጨን? እና በጣም እኔ እንጃ ባለዬ እንደ ባለዬ በቃ እንደ መጥፎ ሰው እባብ ሰው ነው ያየኋት ይችን ሴት። እውነት እኔ ከዚህ በፊት ሰው ስትረዳ ሰውን ስትንከባከብ ለሰው ክብር ሲኖራት በብዛት ደግሞ በጠለብ የሚመጡ ልጆች በአሁኑ ሰዓት እሷ ናት የምትደርስላቸው ምናምን ምናምን ነገር እና የሚዲያም ሰውም ስለሆነች እናውቃታለን። እና እንደ ጥሩ ሰው እንደ መልካም ሰው አድርገን ነበር የምናስባት እና ለካ እንደዚህ አይነት ሰው ናትኝ እንዴ! በጣም ባለዬ ከእሷ የማይጠበቅ ንግግር እንደ ሕፃን ልጅ ወጥታ እንኳ ደግሞ ሰውን ይቅርታ አትጠይቅም። ጭራሽ እንደዚህ አትመስሊንም ብለው ቲክቶክ ራሱ ሲሰሩባት ምን አገባችሁ እያለች እነሱ መሳደብ ነው እንደምትመለከት ከመጀመሪያው ማለት ነው። እነሱ ነው መሳደብ የጀመረችው። ከእሷ የማይጠበቅ ንግግር ቤቷ ውስጥ ምን እንደተካሄደ እንደሆነ ምን እንደሚካሄድ ታውቃለች እቺ ሴትዮ። ፈጣሪ በሽተኛ ልጅ ነው የሰጣት። ይቅር በለኝ ጌታ፣ እኔ በፈጣሪ ስራ አልገባም፣ በፈጣሪ ስራ አልገባም፣ ይቅርታ አድርጉልኝ። ስለ ልጇ መናገርም አልፈልግም። ነገር ግን በቤቷ ያለውን ነገር ለምን በሰው ላይ እንዲደርስ ታደርገዋለች? የራሷ ተሸክማ የያዘችውን ነገር አይደረግም። ነገ በእኔ ላይ ነው እንዳይባል ይዘዋለች፣ ተሸክመዋለች። ይቅር በለኝ ጌታ ሆይ። እና አንዳንዴ በጣም የሚያሳዝን አንዳንዴ መቼም እኔ ብዙን ጊዜ እናገረዋለሁ እና ሀበሻ ስንባል ክፉ መልካም ሰውም እንዳለ ክፉም በዛው ልክ ነው። እንግዲህ ክፉነቷን እስከ ዛሬ ደብቃ አሁን ግን ሚዲያ ላይ ወጣችሁ። ክፉ ሰው ናት ይቺ ሴትዮ፣ ተጠንቀቋት። አይኗን ራሱ እሷ ራሱ ልትሆን ትችላለች የሸጠችባት ብርሃኗን እኔ ይመስለኛል ነገረ ስራዋ ማለት ነው። ይቺ ልጅ እንግዲህ ህገወጥ ነው። ሪያድ፣ ሳውዲ አረቢያ ሪያድ ነው የምትኖረው። ህገወጥ ናት። ለምን አስለምና ፓስፖርት የገባችው ሐኪም ቤት ገባችሁ? በሀዚዛ ትብብር ማለት ነው። በፓስፖርት እንግዲህ ያ ወረቀት ሳይነበብ ሳያነቡ ምን ሳይሉ ምን ሳይሉ ነው የፈርማ እንደዚህ አይኗን አውጥተው የወሰዱባት ማለት ነው። ያ ወረቀት እንግዲህ ስላልተነበበ አይነሽን ይውጣ ይሽጡት ምን ይሁን ምኑን አታውቀውም። እዚህ አጋጣሚ የምናገረው ነገር ቢኖር እህቶቼ ከዚህ እህታችን እንግዲህ ማንኛውንም በሽታ ኩላሊታችሁን፣ ጉበታችሁን፣ እግራችሁን፣ ሆዳችሁን ስትታመሙ ለመፈረም ከመቸኮላችሁ በፊት ባትችሉ አስነብቡ። እንግሊዘኛም አረብኛም አስነብቡ። መጀመሪያ አስነብባችሁ ተረድታችሁ ነው መፈረም። ሁነኛ ትክክለኛ አስተርጉማችሁ ፈርሙ። ይቺ ልጅ እንግዲህ ሳታቅ ፈረመች፣ አይኗን አወጡት። እነሱ የተባሉት ከላይ ያለችውን ጥቁሯን የተሸፈነችውን ነጭ አሞራውን ለማንሳት ነው። እነሱ እንግዲህ ሙሉ ለሙሉ አይኗን አውጥተውታ ነው እኮ የለም አይሆን አይኗ አይንን የሚያክል ነገር እንዲህ ለምን አያንገበግብም? ብርሃን እኮ ነው።